ያልተለየን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ ሁልጊዜ በበዓላቶቻችን ላይ እንደምንለው እኛ እልል ብቻ ብለን የምንሄድበት በዓል የለንም። ምክንያቱን የምናውቀው ለምን እንደመጣን፣ ለምን እንደተሰባሰብን ኢየሉጣ ቂርቆስ ወይም ቅዱስ ገብርኤል ብሎ ከመለያየት ባለፈ ቤተ ክርስቲያኒቱ በዛሬው ዕለት የምታከብረውን መሰረታዊ የበዓል ምክንያት ማወቅ እጅግ በጣም አስፈላጊ ነው። ብዙ ጊዜ ሃይማኖታችንን የምንወድ እንጂ የማናውቅ በመሆናችን ምክንያት በጣም ብዙ ብዙ ጉድለቶች አሉብን። ስለዚህ የምንወደውን ሃይማኖት፣ የምንወደውን ባህልና በዓል በመጠኑም ቢሆን ማወቅ መረዳት ስለሚያስፈልግ እንደተባለው ተረጋግቶ በመስማት ለተወሰነ ጊዜ ዕለቱን በዓል እንማማራለን። ለዚህ መነሻ እንዲሆነን የቅዱስ ሉቃስ ወንጌል ምዕራፍ 22 ቁጥር 43 ላይ ከሰማይም መጥቶ የሚያበረታ መልአክ ታየው የሚል ቃል አለ። እስኪ አብራችሁኝ ይህንን ቃል በሉ። ከሰማይም መጥቶ በሉ የሚያበረታ መልአክ ታየው። ከሰማይም መጥቶ የሚያበረታ መልአክ ታየው የሚለው ቃል የሉቃስ ወንጌል ምዕራፍ 22 ቁጥር 43 ላይ ተጽፎ ይገኛል። ቃሉ የተነገረ ለመድኃኒታችን ለኢየሱስ ክርስቶስ ነው። ምናልባት ብዙዎቻችሁን ብጠይቅ አንድ ጥያቄ፣ ኢየሱስ ክርስቶስ የመላእክትን እርዳታ ይፈልጋል ወይስ አይፈልግም ተብላችሁ ብትጠየቁ ምን ትላላችሁ? እስኪ እናንተ እስኪ በታቦቱ በዚያው በቅዱስ ገብርኤል ፊት እስኪ መስክሩ ወይም ተናገሩ። አምላካችን መድኃኒታችን ኢየሱስ ክርስቶስ የመላእክትን እርዳታ ይፈልጋል ወይስ አይፈልግም? እምነታችሁን ለመመስከር ምንም የሚያሳፍር የለም። ብትሳሳቱም ላትሳሳቱም ትችላላችሁ። እስኪ ጮክ ብላችሁ መስክሩ። እምነታችሁ ነው ይሄ፣ ግለጡት። የክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ የመላእክትን እርዳታ ይፈልጋል ወይስ አይፈልግም? አቤት። የተጻፈው የሉቃስ ወንጌል ምዕራፍ 22 ቁጥር 43 ላይ የሚያበረታ የእግዚአብሔር መልአክ ታየው ይላል። የተነገረው ለኢየሱስ ክርስቶስ ነው። አሁን ብዙዎቻችሁ እንዳላችሁት፣ አንዳንዶቻችሁ ደግሞ ዝም ብላችሁ የሆነ አስባችኋል ብዬ ገምታለሁ። የሚያበረታ መልአክ ታየው የሚለው ቃል ሲታይ እናንተ እንዳላችሁት የመላእክት እርዳታ የሚያስፈልገው መስሏችኋል ወይም ደግሞ ይመስላል። ግን በጣም ትልቅ ስህተት ተሳስታችኋል ክርስቲያኖች። ለዚህ ነው መግቢያዬ ላይ ሃይማኖታችንን እንወደዋለን እንጂ ገና ገና አላወቅነውም ያልኳችሁም ለዚህ ነው። የመላእክትን እርዳታ የሚፈልግ አምላክ የለም። መላእክት እርዳታውን የሚፈልጉት አምላክ ነው ያለው። መድኃኒታችን ኢየሱስ ክርስቶስ የመላእክትን እርዳታ የሚፈልግ ከሆነ ክርስቲያኖች አምላክ አይደለም ማለታችሁ ነው። እግዚአብሔር አይደለም ማለት ነው። ፀሐይ፣ ጨረቃ፣ ከዋክብትን እንኳን የፈጠረ ለሰው ጥቅም እንጂ ለራሱ ጠቀም ብሎ አይደለም። መጽሐፍ እንዲህ ይላል፣ ወሶበ ፈጠረ ፀሐየ ወወርሃ አኮ ከመ ያብርሁ ሎቱ። ፀሐይና ጨረቃ ከዋክብትን የፈጠረ እንዲያበሩለት ፈልጎ አይደለም፣ እሱ ራሱ ከራሱ ብርሃን ሰጣቸው እንጂ ነው የሚለው። ክርስቲያኖች ጨረቃ ፀሐይ ቢፈጠሩ ለእኛ ጥቅም እንጂ ለእሱ ምንም የሚጠቅሙት ነገር የለም። ቅዱሳን መላእክትም ኃያላን ቢሆኑ ለራሳቸውና ለሌላው ጥቅም ይሆናሉ እንጂ ለእኛ ለእግዚአብሔር ለአምላካቸው ለኢየሱስ ክርስቶስ ግን የሚጠቅሙት ምንም ነገር የለም። እነሱ ናቸው በክርስቶስ የሚጠቀሙት፣ እነሱ ናቸው በአምላካቸው የሚጠቀሙትና አርሙት። ክርስቶስ አምላካችን የመላእክትን እርዳታ የሚፈልግ አምላክ አይደለም። እስኪ አብራችሁኝ በሉ፣ ክርስቶስ አምላካችን በሉ። መላእክት ይፈልጉታል እንጂ እሱ የመላእክትን እርዳታ አይሻም። የመላእክትን እርዳታ የሚፈልግ ታውቃላችሁ፣ አቅም ያነሰው ነው አይደል እንዴ? ለምሳሌ ለአዳም አምላካችን እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለምና ረዳት እንፍጠርለት አለ። ረዳት እንፍጠርለት የተባለ እኮ አዳም ብቻውን ይኖር ዘንድ የማይችል የሐሳብም አካላዊም ስነ ልቡናዊም ችግር ስለሚኖርበት በዚህ ምክንያት የአዳም ፍላጎት ታይቶ ረዳት እንፍጠርለት ተባለ። እስኪ እናንተን ደግሜ ቀላል ምሳሌ ልጠይቃችሁ። አንዳንዶቻችን ምርኩዝ እንይዛለን፣ በትር፣ ዱላ።
ዱላው ነው እኛን የሚጠቅመን ወይስ እኛንን ዱላውን የምንጠቅመው? ምርኩዛችን እኛን ይመረኮዘናል ወይስ እኛንን ምርኩዙን የምንፈልገው? ክርስቲያኖች፣ ይሄ ማለት ነው እኛ አምላካችን ክርስቶስ እኛን ለምንም ነገር የሚፈልገን እንዳይመስላችሁ። የሚፈልገን ስለሚወደን እንጂ የክብሩ ሙላት ሊያደርገን፣ ኃይል አጥቶ ኃይል ሊሆነው፣ ረዳት አጥቶ ረዳት ፈልጎ የፈጠረው ምንም ነገር የለም እና የምርኩዝ ያህል እንኳን እርዳታ የሌለን ለሱ እኛ ቅዱሳን መላእክትን ጨምሮ ሁሉም ፍጥረታት ለራሳቸው እግዚአብሔር በሚወዳቸው ለአንክሮ ለተዘክሮ የተፈጠሩ እንጂ ለምግበ ሥጋ ለምግበ ነፍስ ሊሆኑ የተፈጠሩ አሉ እንጂ እግዚአብሔር በፍጥረቱ ተጠቃሚና ተረጂ ሊሆን ምንም የፈጠረው የለም። እንድታውቁት ምናልባት ሰዎች መኪና ቢሰሩ፣ እነ ማን ነው እነ ካርል ቤንዝ መኪና ቢሰሩ ጀርመናውያኑ በመኪናው ሊጠቀሙ ነው። ታውቃላችሁ፣ የመኪና ያህል ፍጥነት ስለሌላቸው። አውሮፕላን የሰሩ ሰዎች የአውሮፕላን ተጠቃሚ ናቸው፣ እንደ አውሮፕላን ስለማይበሩ። መብራት ኤሌክትሪክን system የሰሩ ሰዎች እንደ ኤሌክትሪክ ስለማያበሩ በሰሩት ብርሃን ተጠቃሚ ናቸው። አምላካችን ግን በፀሐይ ይጠቀማል እንዳንል የፀሐይን ብርሃን የሰጠ እሱ ራሱ ነው። ከፀሐይ የሚልቅ የሚያበራ፣ ጨለማ የማይፈራረቀው፣ ደመና የማይገርደው ፀሐይ ኢየሱስ ክርስቶስ ነው። አቅም አጥቶ መላእክት ይረዱታል እንዳንል የመላእክትም ኃይላቸው እሱ ነው። የመላእክትም ኃይላቸው እሱ ነው። መላእክትን የሚያበረታቸው እሱ ነው። ሰማይንና ምድርን በቃሉ ያጸና እሱ ነው። ሰማይና ምድርን በቃሉ ሰርቶ በቃሉ አጽንቶ ለትንሿ ጃንጥላ እንኳን ካስማ ይዘን አለ አይደለ? ጃንጥላችን እንኳን ምሰሶ አላት አይደል? በአቅሟ እሷም ያለ ካስማ ያለ ምሰሶ ልትዘረጋ ስለማትችል ማለት ነው። ይሄን መጨረሻ የሌለውን ሰማይ፣ ለኛ አይምሮ መጨረሻ የሌለውን፣ የሰው አይምሮ መርምሮ መጨረሻው ይሄ ነው ብሎ የማያውቀውን ይሄን ግዙፍ ሰማይ ያለ ካስማ ያቆመ መድኃኔዓለም፣ በቃሉ ያጸና መድኃኔዓለም የመላእክት እርዳታ ያስፈልገዋል የሚለው ፈጽማችሁ ከልባችሁ አውጡት። መላእክት ይፈልጉታል እንጂ የመላእክትን እርዳታ የሚፈልግ አምላክ የለንም። ዛሬ ግን በርዕስነት ያነሳነው የሉቃስ ወንጌል ምዕራፍ 22 ቁጥር 43 ላይ ወአስተርአዮ መልአከ እግዚአብሔር እምሰማይ ዘያጼንዖ፣ የሚያበረታ የእግዚአብሔር መልአክ ከሰማይ መጥቶ ታየው የሚል ቃል አለ። ምንድነው ማበርታት የሚለውን ያያችሁ እንደሆነ መድኃኒታችን ኢየሱስ ክርስቶስ ሊሰቀል በተቃረበ ጊዜ፣ አርብ ማለት ነው። ሊሰቀል በተቃረበ ጊዜ ደክሟል፣ ደክሟል። ደግሞም በስጋ ባህሪ በስጋ ጠባይ እኛ ሞትን እንዳንፈራ እሱ ፈርቶ ነበረ። እኛ ሞትን እንዳንፈራ ሳዊሮስ የተባለ የቤተ ክርስቲያን ሊቅ አለ። ሶበሰ ኢፈርሀ እግዚእነ እምኢሰሰለ ፍርሃት እምኔነ። እኛ ሞትን የደፈርነው ሰማዕታት እኔ የክርስቶስ ባሪያ ነኝ፣ እኔ የክርስቶስ ታማኝ ነኝ እያሉ ወደ እሳትና ወደ ስለት እየሮጡ የሄዱ ሞት ስለማያስፈራ አይደለም፣ በክርስቶስ ፍርሃት ፍርሃታቸውን ስለጣሉ ነው። ክርስቶስ መስቀል ላይ ስለፈራ ያ የክርስቶስ ፍርሃት የእኛን መንፈሳዊ ድፍረት አመጣልን ይላል ሳዊሮስ። ስለዚህ የተወደዳችሁ ክርስቲያኖች፣ መድኃኒታችን ኢየሱስ ክርስቶስ ሊሰቀል በተቃረበበት ጊዜ ፈርቶ ነበር። ምን ብሎ ነበር አልኳችሁ? ፈርቶ ማለት ግን ምናልባት እንደ ኢየሉጣ ይሄ እሳት ያጠፋኛል፣ ያቃጥለኛል፣ ይሄ መስቀል ለእኔ ስቃይ ያጸናብኛል የሚል ፍርሃት እንዳይመስላችሁ። እኛ 5500 ዘመን ሞትን ስንፈራው ነው የኖርነው። እንኳን እንደነ ቂርቆስ እንደነ ኢየሉጣ ሞትን ፈልገነው እንደነ አርሴማ እንደነ ቅዱስ ገብርኤል ልንሄድ ይቅርና ሞት ወደ ሕይወታችን ሲመጣ እንኳን የምንፈራ የምንጨነቅ ነበርን። ለምን ቢባል 5500 ዘመን ስጋን በመቃብር ነፍስን በሲኦል ተቆራኝቶ የሚኖር ዲያብሎስና አጋንንቱ ነበሩ። ስለዚህ ሞት የሚመኙት አልነበረም። ሞትን እጅግ በጣም አጥብቀው የሚፈሩት ነበረ ሞትን ሰዎች 5500 ዘመን። ክርስቶስ አምላካችን ሊሰቀል በተቃረበ ጊዜ ግን ሲፈራ ታይቷል። ይሄ ፍርሃት ለምን እሞታለሁ አይደለም። ሊሞት የመጣ አምላክ መቼም እንዴት እሞታለሁ ብሎ ሊፈራ እንደማይችል ታውቃላችሁ። ተገዶ ሰው አልሆነም። ተገዶ አልወረደም፣ አልተወለደም። በፈቃዱ ሳይሆን አምላክ ነው። መስቀልን ሊፈራ አይችልም። ግን ሲፈራ ታየ። ምስጢሩ ምንድን ነው ያለ እንደሆነ 5500 ዘመን በስጋና በነፍስ የነበረውን ፍርሃት አጠፋሁላችሁ ሲል ይቺ ጽዋ ይቺ ፍርሃት ከኔ ትለፍ፣ በኔ ትለፍ። ከዚህ በኋላ የሚሞቱ ምዕመናን ሞትን አይፍሩ፣ ወደ ገነት ወደ መንግሥተ ሰማያት የመሄድ ተስፋ አላቸውና ሲል ክርስቶስ ለኛ አርአያ ሊሆን የእኛን ፍርሃት ሊያጠፋ ሲፈራ ታየ እና በዚህ ፍርሃት ጊዜ ለኛ አርአያ ሊሆን ሲፈራ በታየ ጊዜ ለኛ አርአያ ሊሆን፣ እንዳትረሱ ክርስቲያኖች፣ ለኛ ምን ሊሆን አልኳችሁ? አርአያ ሊሆን፣ ሞት በመጣ ጊዜ አትፍሩ አትጨነቁ ለማለት፣ በተለይ ስጋውን በልተው ደሙን ጠጥተው የሚኖሩ ሰዎች በሞቱ ጊዜ ከደስታ የዘለለ ሐዘን እንደማያስፈልግ ይሄ በሱ ሐዘን ተገልጧል። የሱ ሞት ለኛ ሕይወት ሆኖናል እንደምታውቁት። የሱ ቁስል ለኛ ፈውስ ሆኖናል እንደምታውቁት። የሱ መራቆት የኛ የጸጋ ልብስ ሆኖናል። በተቃራኒው ማለት ነው። የሱ ሞት የኛ ሕይወት፣ የሱ መራቆት የኛ መልበስ፣ የሱ መጠማት የኛ እርካታ ሆኗል። በተመሳሳይ መልኩ የሱ ፍርሃት የኛ ድፍረት ሆኗል። ምንን እንደፍረዋለን ያላችሁ እንደሆነ ሞትን። በክርስቶስ ክርስቲያን ሆኖ የሚሞት ማንኛውም ክርስቲያን ሞትን የሚፈራበት ምንም ምክንያት የለም። ምንም። ምክንያቱም ክርስቶስ በዕለተ ዓርብ ሲፈራ የታየው የእኛን ፍርሃት ለማስወገድ እንጂ ተገዶ ሰው ያልሆነ አምላክ ሊፈራ አይችልም። እንደሚነሳም የሚያውቅ አምላክ ሊፈራ አይችልም፣ ወዶ በፈቃዱ ስለሞተ። ታዲያ የእግዚአብሔር መልአክ ምን ሊያደርግ መጣና አበረታው፣ ሲያበረታው ታየ ያል እንደሆነ ክርስቲያኖች እናንተ መከራ ጭንቅ በደረሰባችሁ ጊዜ፣ ቀን በጎደለባችሁ ጊዜ፣ እንደ ጲላጦስ ዳኛ ባደላባችሁ ጊዜ ፍርድ የማያደላ የእግዚአብሔር መልአክ ወደ እናንተ ይመጣል፣ ለእናንተም ይፈርድላችኋል፣ በመከራና በጭንቅ ጊዜ ያበረታችኋል ለማለት ክርስቶስ አምላካችን በዕለተ ዓርብ መከራ መስቀል በጸናበት ጊዜ ሁሉም ሐዋርያቱ ጥለውት በተበተኑ ጊዜ የሰማይ መልአክ ግን ካጠገቡ ቆሞ ታይቷል። ያበረታው ነበር አለ። በጭንቅ ጊዜ የሚያበረቱ መሆናቸውን፣ በመከራ ጊዜ የሚያበረቱ መሆናቸውን ያሳያል። ክርስቲያኖች እዚህ ጋር እንግዲህ ያለው አጭር ቁም ነገር እዚህ ጋር በነገራችን ላይ ምስጢረ ሥጋዌ ሰፋ ያለ ትምህርት ያለው ነው። በዚህ ሰዓት ቅዳሴ ሰዓትም እንደገና ሊቃውንቱም ሲያመሰግኑ በማደር ታቦተ ሕጉንም የተሸከሙ ካህናቱን ላለማድከም እንጂ ሰፋ ያለ ምስጢረ ሥጋዌ ያለበት ነው። ሆኖም ክርስቲያኖች አንድ ነገር ልትረዱ ይገባል። ዋናው ለእናንተ የሚሆነው ጉርሻ ወይም ደግሞ በልካችን የሚሆነው ትምህርት ይሄ ነው። ክርስቶስ አምላካችን የመላእክትን እርዳታ አይሻም አይፈልግም፣ አምላክ ነውና እግዚአብሔር ነውና። ግን በዚያ በመከራ ሰዓት በመልዕልተ መስቀል ላይ በቀራንዮ አደባባይ የእግዚአብሔር መልአክ ለኢየሱስ ክርስቶስ ታየ። የሚያበረታ ሆኖ አይዞህ ጌታዬ ለማለት እንደ ስምዖን ቀሬናዊ መስቀል ባይሸከም እንኳን ጌታዬ ሆይ ለከ ይደሉ ስብሐት፣ ለአንተ ክብር ምስጋና ይገባሃል እያለ መድኃኒታችን ኢየሱስ ክርስቶስ መከራ በተሰቀለበት ሰዓት ቅዱሳን መላእክት ነበሩ። ቅዱስ ሉቃስ በብቃቱ ያየውን አንድ መልአክ ጻፈልንና የሚያበረታ መልአክ ታየው ይላል። አስቡት፣ መድኃኒታችን ኢየሱስ ክርስቶስ መስቀሉን ጥሎ ወይም ደግሞ አለመሰቀልን ፈቅዶ በመስቀል የማይሞትበት ምንም ምክንያት የለም። በመስቀል ሊሞት መጥቷልና። የሚያበረታ መልአክ ለምን ታየው? መሰቀሉን ላይ ያስቀረው፣ ግርፋቱን ላይ ያስቀረው ለምን ታየ ያላችሁ እንደሆነ ዛሬ በእኛ ሕይወትም ዘንድ አርአያ ለመሆን ነው። ቅዱሳን መላእክት ዛሬም እንኳን እኛን ደካሞቹን ይቅርና ኃያሉን አምላክ ኃይል የባህሪው የሆነውን አምላክ እንኳን እናግዛለን ብለው እልፍ አእላፍ መላእክት መጥተው ነበር በመስቀሉ አይሁድን ለማጥፋት። ነገር ግን ተው ብሎ ክርስቶስ ሲገስጻቸው ዝም ብለው የሚሆነውን መስቀል ላይ አይተው ነበረ። ለዚህ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ሚካኤል ዝም አለ፣ ገብርኤል ተደነቀ እያለ ይገልጠዋል። አስደናቂ ነገር ነው። ኃያል አምላክ መስቀል ላይ ሲሰቀል ቅዱሳን መላእክትም እንዲሁ ቅዱስ ቅዱስ እያሉ ያመሰግኑ ነበረ። ታዲያ ለኃያል አምላክ ያበረታ ዘንድ የመጣ መልአክ ለመለኮት ለእግዚአብሔር ለፈጣሪ ብርታት ይሆን ዘንድ የተገለጠ የታየ መልአክ እኛ ደካማ ፍጡራን እርዳታ ለማይሻ አምላክ ከመጣ እርዳታ ለምንሻ የመላእክት ጥበቃና ረድኤት ለሚያስፈልገን ለኛ በመከራ ጊዜ አይደርስልንም ማለት ውሸት ነው። ቅዱሳን መላእክት እንኳንስ ለኛ ለደካሞቹ ይቅርና ድካም ለሌለበት አምላክ ወዶ በፈቃዱ ለሚሰቀል አምላክ እንኳን ያበረቱ ዘንድ ታይተዋል። ጽን ላንተ ይገባሃል፣ ክብር ላንተ ይገባሃል ለማለት እዚያ ቀራንዮ ላይ ተገኝተዋል። ታዲያ አምላካቸው ክርስቶስን ላንተ ክብር ምስጋና ይገባሃል ብለው በዚያ በመከራ ሰዓት የታዩ ያበረቱ ዘንድ የተገለጡ ቅዱሳን መላእክት በሰው ልጆች መከራና በሰው ልጆች ስቃይ ላይ ሰውን ከመከራ ሰውን ከስቃይ ለማውጣት አይገኙም አይመጡም ማለት መቼም የቀራንዮን ነገር መሳት ነው። የሚያበረታ መልአክ ከሰማይ መጥቶ ታየው አለ። ኃያል አምላክ በፈቃዱ ሁሉን ያደርግ ዘንድ የወደደ አምላክ የመላእክቱን እርዳታ የማይፈልግ ነው። ግን ቅዱሳን መላእክት እርዳታችንን ባትሽ እንኳን ባትሻ ባትፈልግ እንኳን ምን እናገልግልህ፣ ምን እናድርግልህ፣ የምትፈልግ ከሆነ እነዚህን የምድር ተክሎች የምድር እሾሆች ነቅለን እንጣል ማለት ፍላጎት አሳይተዋል ማለት ነው። ተው አለ ክርስቶስ አምላካችን። እና ዛሬም በሰው ልጆች ታሪክ ውስጥ በ304 ዓመተ ምህረት ወይም እንደ በመቶ ክፍለ ዘመን ሲሰላ በአራተኛው መቶ ክፍለ ዘመን መባቻ የተፈጸመ ታሪክ ነው ዛሬ ቅድስት ቤተክርስቲያን እያከበረች ያለችው። በዚህ በአራተኛው መቶ ክፍለ ዘመን መግቢያ ጠርሴስ በሚባል ሀገር እግዚአብሔር የፈጠረው እግዚአብሔርን የማያውቅ ንጉሥ ተነስቶ ነበረ። እግዚአብሔር ፈጥሮት እግዚአብሔርን የማያመልክ ንጉሥ ነበረ። ይሄ ንጉሥ ክርስቶስን እናመልካለን የሚሉ ሰዎችን ሁሉ የሚገድል ነበረ፣ የሚያስር የሚያሰቃይ ነበረ። አንዳንዶቹ ግን ንጉሥ የወደደውን ዘመን የወለደውን ብለው ሃይማኖታቸውን ጥለው እንደ ንጉሱ ይሆናል። ታውቃላችሁ፣ ዛሬም ድረስ ያልተለየን ትልቁ ችግር ይሄ ነው። የሰዎች ባህሪ የሀገሩ መሪ የሆነውን መሆን እና ለዚህ ይመስለኛል የኢትዮጵያዊ አባባል የጎባጣ አሽከር አጎንብሶ ይሄዳል ይባላል። ምን ማለት ነው? ለምን ታጎነብሳለህ ጤነኛ እኮ ነህ ሲባል ጌታዬን ለመምሰል ይላል። ጌታውን ለመምሰል የማይሆን ነገር የለም። ምናልባት እሱ ፕሮቴስታንት ሲሆን ፕሮቴስታንት፣ ካቶሊክ ሲሆን ካቶሊክ፣ ሃይማኖት አልባ ሲሆን ሃይማኖት አልባ፣ እንኳንስ ሃይማኖቱን ይቅርና አለባበሱንና ንግግሩን፣ አንዳንዶቹ ደግሞ ብሔሩን እንኳን ሳይቀር መሆን የሚፈልጉ አሉ። ለማንኛውም በዚያ ዘመንም የነበረ ችግር ነበር ይሄ። ስልጣን ለማግኘት የዘመኑ ተጠቃሚ ለመሆን ንጉሥ ምን ይወዳል፣ ምን ያምናል፣ እንዴት ይኖራል፣ እንዴት ይናገራል ብለው ንጉሥ የሚሆነውን ሁሉ መሆን የሚፈልጉ ሰዎች ነበሩ። በዚህ መሃል ደግሞ ንጉሱ ይሞታል፣ የማይሞት አምላክ አለን፣ እሱን እናመልካለን እንጂ ከንጉሥ ጋር አንሳሳትም ብለው መንግስቱን እንጂ ሃይማኖቱን አንፈልግም የሚሉ ደግሞ ብርቱ ክርስቲያኖች ነበሩ። ከነዚህ ብርቱ ክርስቲያኖች መካከል ኢየሉጣና ልጇ ቅዱስ ቂርቆስ ነበረ እና ብዙዎቻችሁ ያው ታሪኩን ታውቃላችሁ። አለፍ አለፍ ብዬ ምናልባት ለመልእክት የሚሆነውን ነጥብ ብቻ ልናገር። ለእኔ ትሰግዳላችሁ፣ እኔ ላቆምኩት ምስል እንደማትሰግዱ ሰምቻለሁ። ለመሆኑ የእናንተ ሃይማኖት ምንድነው ብሎ ንጉሱ የዚያ አገር ገዢ በጠየቃቸው ጊዜ የጠርሴስ ማለት ነው፣ እኔ በክርስቶስ የማምን ክርስቲያን ነኝ ስትል ኢየሉጣ፣ ልጇም እኔ ክርስቲያን ነኝ በማለት ይታወቃል። አሁን እዚህ ጋር አንዳንድ ሰዎች ባለማወቅ በተለይ እንግዲህ እኛ የቅዱስ ገብርኤልን በዓል ስናከብር የሚዘባበቱ በተለይ እዚህ ቤተክርስቲያን ውስጥ የነበሩ ሰዎች አሉ። ትላንት በዝማሬ የሚታወቁ ምን ምን አብዛኞቻቸው ወጣቶች ደግሞ በማህበራዊ ሚዲያ የምትሰሟቸው እዚህ ቤተክርስቲያን የነበሩ ሰዎች አሉ። የ3 ዓመት ሕፃን ሃይማኖቴን አልክድም ብሎ አመነ ብለው ኦርቶዶክሳውያን ዛሬ ያከብራሉ። የ3 ዓመት ሕፃን አይደለም ሃይማኖቱን እናቱን እንኳን በትክክል ማወቅ አይችልም። ስለዚህ ይህ ስህተት ነው ብለው ያው በቤታችሁ የምትሰሙት በስልካችሁ የምታደምጡን ስህተት ይናገራሉ። አጭሩ ነገር ግን ልንገራችሁ ክርስቲያኖች፣ ያው እናንተ በእምነት የምትቀበሉት ቤተክርስቲያናችን ደግሞ የምታስተምረው ነገር ምን እንደሆነ የሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ እንዲህ የሚል ቃል አለ። መቼም ኤልሳቤጥን ታስታውሷታላችሁ። አሁን ኤልሳቤጥ ስል ምን ትዝ ይላችኋል? ኤልሳቤጥ ድንግል ማርያም ሄዳ በጎበኘቻት ጊዜ የሰላምታሽን ቃል በሰማ ጊዜ ጽንሱ በማህፀኔ በደስታ ምን አላለች? የማህፀንሽን ቃል በጆሮዬ በሰማሁ ጊዜ አለ። አይደለም የ3 ዓመት ብላቴና ቂርቆስ ይቅርና ክርስቲያኖች፣ ያልተወለደ በእናቱ ማህፀን ያለ ጽንስ እንኳን ቅዱሳን እነማን እንደሆኑ የሚያውቁበት የእግዚአብሔር ድንቅ ተአምር ነው ይሄ። እነዚህ ኦርቶዶክሳዊት ቤተክርስቲያንን የሚከሱ ሰዎች ልብ ይስጣቸው። እኛ አንራገምም እንደነሱ። ልብ ይስጣቸው። ምነው አሜን አትሉም እንዴ? ልብ ይስጣቸው፣ አይነ ልቡናቸውን ያብራላቸው። ስንኳንስ ተወልዶ 3 ዓመት የሆነው ብላቴና ይቅርና ክርስቲያኖች፣ ያልተወለደ በማህፀን ውስጥ ያለ ጽንስ እንኳን የድንግል ማርያምን ድምፅ በሰማ ጊዜ በደስታ ዘለለ ይላል መጽሐፍ ቅዱስ። እንግዲህ ጽንስ እንደዘለለ የድንግል ማርያምን ድምፅ ሰምቶ እንዳመሰገነ የሚናገር መጽሐፍ ቅዱስ እናነባለን የሚሉ ሰዎች የ3 ዓመት ብላቴና ሃይማኖቱን መሰከረ፣ እኔ ኦርቶዶክስ እኔ ክርስቲያን ነኝ አለ ብላ ቤተክርስቲያኒቱ ዛሬ በዓል ስታከብር ለምን እንደሚያፌዙ አይታወቅም። ለማንኛውም ዲያብሎስ አይነ ልቡናቸውን ከድኖባቸው ነው። ለነሱ እግዚአብሔር አሁንም አይነ ልቡናቸውን ያብራላቸው። የ3 ዓመት ብላቴና እኔ ክርስቲያን ነኝ አለ። እንዲህ ከሆነማ ትጠፋላችሁ ተብለው ቅድም ሊቃውንቱ በመጀመሪያ የነበሩት ሲያመሰግኑ ሰምታችኋል። ድምፃ ለጽርት ከመ ነጎድጓደ ክረምት፣ በእሳት የሚፈላው ጋን እንደ ክረምት ነጎድጓድ ከሩቅ ይሰማ ነበረ። በጣም ከሩቅ አስፈሪ ነበረ። የውሃ የእሳት ውቅያኖስ ነበረ ያደረገው ማለት ነው። እንደ ክረምት ነጎድጓድ ሲፈላ፣ ውሃው ሲፈላ ከሩቅ ይሰማል። እዚህ ውስጥ ትገባላችሁ ወይም ሃይማኖታችሁን ትክዳላችሁ አለ። ይህን ጊዜ እናቱ ኢየሉጣ መቼም ታውቃላችሁ ፈራች። እግዚአብሔር በሕፃኑ በቂርቆስ ደግሞ ድንቅ ስራውን ገለጠ። ጥብኢኬ እም ንፈጽም ገድለነ፣ እናቴ ሆይ ገድላችንን እንፈጽም ዘንድ ጨክኚ አላት። እስኪ አብራችሁ ይበሉ፣ እናቴ ሆይ በሉ፣ ገድላችንን እንፈጽም ዘንድ ጨክኚ። የስንት ዓመት ብላቴና ይሄን አለ? መቼም የሉቃስ ወንጌል ምዕራፍ 19ን የሆሳዕና ዕለት ብዙዎቻችሁ ሰምታችኋል። ሕፃናት እንዳያመሰግኑ አይሁድ ሲከለክሉ እነዚህ ዝም ቢሉ እነዚህ ድንጋዮች ይመሰክራሉ ብሎ ነበር ክርስቶስ። እግዚአብሔር ይናገር ካለ እንኳን የሕፃን አንደበት ይቅርና አንደበት የሌለው ልሳን የሌለው ድንጋይ እንኳን መናገር ይችላል። ምናልባት የበለዓም አህያም በሰው አንደበት እንደተናገረች ታውቃላችሁ። እግዚአብሔር ይሁን ካለ የማይሆን የለም። የ3 ዓመት ብላቴና እናቱን አበረታ። ታዲያ ቅዱስ ያሬድ ኢትዮጵያዊው ሊቅ ምን ብሎ ይደነቃል መሰላችሁ? ቂርቆስ ስሙ ቂርቆስ ይባላል። አበ ዘኮና ለእሙ፣ ለእናቱ አባት የሆናት ቂርቆስ ስሙ ነው በማለት ለእናቱ አባት የሆናት ይገርማል። ለእናቱ ምን የሆናት አለ? የሰማችሁ ነው አይደል? ለእናቱ ምን የሆናት? አባት ሆናት። አንድ ገዳም ላይ ሐዲስ ኪዳን መምህር የነበሩ ዛሬ በሕይወተ ሥጋ የሌለው አባት፣ አባት የሌለው ልጅ ራሱ አባት ነው ይሉ ነበረ። እናቱ ፈርታለች። መጨከን ያለባት እናት ፈራ ተባ ስትል የ3 ዓመት ብላቴና ግን ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ፣ አናንያ አዛርያ ሚሳኤልን ያዳነ እኛንም ያድነናል አላት። እስኪ አብራችሁ በሉ ይህንንም፣ አናንያን አዛርያን በሉ፣ ሚሳኤልን ያዳነ አምላክ እኛንም ያድነናል። ይሄ አሁን ከአንድ የ3 ዓመት ብላቴና የሚጠበቅ አይደለም። ግን እንዳልኳችሁ ነው። መጽሐፍ ቅዱስ እንኳንስ የ3 ዓመት ብላቴና ይቅርና በጽንስ ያለ ሕፃን ማህፀን ውስጥ ያለ ጽንስ እንኳን የሚያሰግድ ተአምር አለ። ስለዚህ ይሄንን ቢናገር ይሄንን ቢጠቅስ የሚገርም አይደለም። ክርስቲያኖች፣ ቅዱስ ቂርቆስ ለእናቱ አባት ሆነ፣ ልጅ ብቻ አይደለም። ለእናቱ ምን ሆነ አልኳችሁ? ቅዱስ ያሬድ ነው የሚለው፣ አባት ሆነ ለእናቱ። ይህን ጊዜ ለእኛ ትልቅ ትምህርት አገኘ። ዛሬ በቤተ ክርስቲያን ጉዳይ ላይ ሃይማኖቴን ብለው ቤተ ክርስቲያኔን ብለው አንገታቸውን ለስለት ደረታቸውን ለጥይት የሚሰጡ ወጣቶች መብዛታቸው ያለ ምክንያት አይደለም። የሚያሳዝነው ግን ሽማግሌዎቹ ደግሞ ያው እኛው አካባቢ ያሉት ማለት ነው፣ እንዲሁ ዝም ብሎ በደም ግፊትና በስኳር ብቻ መሞት ያሳዝናል። ሰማዕትነት ሲመጣ ማንም ማንም መቅደም መፍራት የለም። ይሄ ማለት እኔን ጨምሮ ነበረ፣ ግን ትምህርቱን ነው እኔ የምነግራችሁ ራሱ ህይወቱን አይደለም። ህይወቱ መሆን ያለበት ይሄ ነው።
ሕፃን እየቀደመ ወላጅ ወደ ኋላ ሊዘገይ አይገባውም። ምንም ቢሆን መስቀሉን የተሸከሙት ደግሞ ከፊት ነው የሚሆኑት እና ይሄ ሕፃን ግዴለም አናንያ አዛርያ ሚሳኤልን ያዳነ እኛን ያድነናል እያለ እናቱን ይጎትታል። ምናልባት ዛሬም ወጣቶቹ ላይ ሕፃናቱ ላይ እግዚአብሔር መንፈስ ቅዱስ ሲያደር የሚሆነው ይሄ ነው። በብዙ መንገድ ማለት ነው። በብዙ ምስቅልቅሎች ላይ ሃይማኖቴን የሚል፣ ማተቤን የሚል፣ ቤተክርስቲያኔን የሚል ምናልባት የ3 ዓመት ብላቴና ባናይ እንኳን ብዙ ወጣቶችን ጎልማሶችን እናያለን። እና የዘመን አጋጣሚ ሆኖ ደግሞ ሽማግሌዎች ሊፈሩ ይችላሉ። በኢየሉጣ ላይ ያደረ እግዚአብሔር መንፈስ ቅዱስ በእናቶቻችንም በአባቶቻችንም ላይ ይደር፣ በሁላችንም ላይ ይደር። እግዚአብሔር በቅዱስ ጳውሎስ አድሮ እንዲህ አለን ለጢሞቴዎስ መልእክቱ በጻፈው መልእክቱ፣ እስመ እግዚአብሔር ኢወሀበነ መንፈሰ ፍርሃት፣ እግዚአብሔር አድርባይ መንፈስን አልሰጠንም ይላል። በሌላ አነጋገር የፍርሃት መንፈስ አልሰጠንም ነው የሚለው። እስኪ ይህንንም አብራችሁ ለራሳችን እንናገር። እግዚአብሔር በሉ እስኪ የፍርሃትን መንፈስ አልሰጠንም። ይሄ እንደ ሀገሩ ይኖሩ እንደ ወንዙ ይሻገሩ ብሎ ነገር በሃይማኖት የለም። ስለዚህ እግዚአብሔር አምላክ ያድነናል ነው ያሉ ሶስት ወጣቶች። ባያድነን እንኳን አንተ ላቆምከው ምስል አንሰግድም ነበር ያሉት። አሁን ቂርቆስ እንደዚህ አይነት ልብ ነው ያለው እና አይዞሽ እነዚያን ያዳነ እኛንም ያድነናል ሲላት እንደምንም ፈራ ተባ እያለች ወደ ውሃው ሄደች። በዚያ ውስጥም የልጇን የሃይማኖት ምስክርነትና ጽናት በልጇ ያደረ መንፈስ ቅዱስ በሷ አድሮ ወደ ውሃ ወደሚፍለቀለቀው እንደ ክረምት ነጎድጓድ ከሩቅ ወደሚሰማው የውሃ ማዕበል የእሳት ውቅያኖስ ውስጥ ነው የገባቸው። ዝም ብሎ ተራ በርሜል አይመስልም። ከቅዱስ ያሬድ አነጋገር እንዲሁ ዝም ብሎ ዶሮ መጥበሻ የሚሆን ይሄ እኛ በቤታችን የምናውቀው ውሃ አይደለም። በዛ ያለ ምናልባትም እንዲያው የቀበሌ ሕዝብ የሚቀቅል ነገር ነው። በዚህ ነበር የሚያስፈራሯቸው። እናቱን ቀድሞ ልጁ ገባ፣ እናቱ ተከተለች እና እሷ ወዲያው እንደገባን እንሞታለን ነበረ። እስኪ ክርስቲያኖች እንደው ስለ ቅዱስ ገብርኤል ፍጥነት፣ ስለ ቅዱሳን መላእክት ጥበቃ ስንናገር ይህንን ደግሞ መርሳት የለብንም። እሳት ውስጥ የገባ ሰው ለመቃጠል፣ የሚገማሸር ውሃ ውስጥ የገባ ሰው ለመቃጠል ስንት ሰከንድ ይፈጅበታል? እስኪ ያስቡት ክርስቲያኖች እ ስንት ሰከንድ ይፈጅበታል ለመቃጠል? እሺ ሰከንድ፣ micro second፣ ምንስ nano second ወይስ ምንድን ነው? ምን አይነት ፍጥነት ሊሆን ይችላል? እሳት ውስጥ ገብተዋል፣ የሚፍለቀለቀው ውሃ ውስጥ ገብተዋል። ግን ደግሞ ኃያሉ መልአክ ቅዱስ ገብርኤል የእሳቱ ነበልባል እነሱን የማቃጠል፣ የሚገማሸረው ውሃ እነሱን የመቀቀል አቅም ሳይኖረው እሳቱን ቀደመው፣ ውሃውን ቀደመው። እንግዲህ ይሄ ከቃል በላይ የሆነ ፍጥነት ነው። መቼም ብዙዎቻችሁ ታውቃላችሁ። እነዚህ እናትና ልጅ ሳይቃጠሉ የቀሩት ቀድሞ እሳቱን ስላጠፋው አይደለም፣ አይደለም። ከገቡ በኋላ ነው የቀዘቀዘው ወይስ ከመግባታቸው በፊት ነው? የምታውቁትን ታሪክ ንገሩኝ እስኪ። ከመግባታቸው በፊት ነው ቅዱስ ገብርኤል ውሃውን ያቀዘቀዘው ወይስ ከገቡ በኋላ ነው? አቤት፣ ምን ነው ተናገሯ። ከመግባታቸው በፊት ነው እንዴ? አይ አብዛኛው ሕዝብ ዝም አለ። አታውቁትም ነው ወይስ? አይ ከመግባታቸው በፊት ቢሆን እንጂ ነው። እንዴት ነው እንዴት ነው? ከገቡ በኋላማ ወዲያው አይደል እንደሚቃጠሉት የሚል ልብ ይኖራቸዋል። አዎ ወዲያው ነው በእኛ አቆጣጠር። ወዲያው ግን ጊዜ አለው። ታውቃላችሁ፣ ወዲያው የሚባለው ነገር ጊዜ አለው። ይሄን ጊዜ እኛ አናውቀውም፣ እኛ መለኪያን የለንም። በቅጽበት መቃጠል የሚባለው ክርስቲያኖች የቅዱስ ገብርኤል ወይም ደግሞ የቅዱሳን መላእክት ፍጥነታቸው ደግሞ ወዲያው ከምንለው ቅጽበት ከምንለው የበለጠ ፍጥነት አላቸው። የበለጠ ፍጥነት። በዚህ ፍጥነታቸው ቅዱስ ያሬድ ተደንቆ እንዲያውም ምን አለ? ይቀልል ሩጸቶሙ እምነፋሳት፣ ፍጥነታቸው ከነፋስ ይቀድማል አለ። የቅዱሳን መላእክትን እኮ ነው ፍጥነታቸው። እስኪ አንድ ላይ በሉ፣ ፍጥነታቸው በሉ ከነፋስ ይቀድማል። ፍጥነታቸው ከምን ይቀድማል አለ? ምናልባት ነፋስ የሆነ ወቅት ላይ አሜሪካን ያንቀጠቀጠ ከሰሜን ኢትዮጵያ የሄደ ሀሪኬን የሚሉት ነፋስ ነበረ፣ ጥቅል ነፋስ።
ሌላም ሌላም ፈጣን ነፋሶች አሉ፣ ቶርኔዶ ምናምን የሚባል በዚህ ዓለም የሚታወቁ። በቤተ ክርስቲያን ደግሞ 12 ነፋሳት አሉ። ስምንቱ እጅግ በጣም ፈጣንና የመቅሰፍት የሞት ናቸው። ከነዚህ እንኳን የፈጠኑ ናቸው አለ። ስለዚህ እሳት ውስጥ ገብተው ወዲያው የሚቃጠሉ እናትና ልጅ ከወዲያው የፈጠነ፣ ከቅጽበት የፈጠነ መልአክ ደረሰላቸውና ያንን የሚገማሸረውን ውሃ ቤተ መቅደስ አድርጎላቸው እንደ አናንያ፣ እንደ አዛርያ፣ እንደ ሚሳኤል እግዚአብሔር አምላክን እሳትና የእሳት ባህር ውስጥ ሆነው አምላካቸው እግዚአብሔርን ያመሰገኑበት ቀን ነው። አምላካችን እግዚአብሔር ስለዚህ ነገሩ ስሙ ይክበር ይመስገን። እኛ ዛሬ ለምስጋና የመጣነው ይሄንን በዓል አስበን ነው። እኛ ዛሬ ይሄንን በዓል እያከበርን ያለነው ይሄንን ጭምር እያሰብን ነው። የቅዱሳን መላእክቱን ፈጣን ተራዳኢነት፣ ፈጣን ተራዳኢነት። ምናልባት እንዲያው ለንጽጽር እንዲመቸኝ የሆነ ወቅት ላይ እዚህ ጣይቱ ሆቴል ተቃጥሎ ነበረ። ታስታውሳላችሁ አይደል? ጣይቱ ሆቴል ሲቃጠል ከጎኑ ደግሞ ትንሽ ሜትሮች ልፍ ብሎ እሳትና ድንገተኛ አደጋ አለ። ታውቁታላችሁ እ? እሳትና ድንገተኛ አደጋ ምናልባት ያው እንደ ጎረቤት ቢታይ ከጣይቱ ሆቴል ጋር ቡና የሚጠራሩ አይነት ናቸው። በጣም ቅርብ ናቸው። ጣይቱ ሆቴል ሲቃጠል ግን እረ ድረሱ እየተባለ ይመስለኛል ወይ ሹፌሩ እስኪስተካከል ወይ ደግሞ አንዳንድ ነገሮች እንግዲህ stand by አልሆኑም ነበር ማለት ነው። የሆነ የሆነ ነገር እስኪያደርጉ ድረስ እሳቱ ውድመት እያደረሰ ነበረ። ጨርሶ ባያጠፋውም ብዙ ካወደመ በኋላ ጎረቤቱ እሳትና ድንገተኛ አደጋ ደረሰ። ያንን የተመለከተ አንድ ጸሐፊ በወቅቱ ምን ብሎ ነበረ? ጉርብትናችንን የጣይቱ ሆቴልና የእሳትና ድንገተኛ አደጋ አያድርግብን ብሎ ነበር። አያችሁ፣ ከመከራ ሊታደግ አይችልም። የዚህ ዓለም ሳይንስ፣ የዚህ ዓለም ጥበብ፣ የዚህ ዓለም እውቀት ምናልባት ድረሱልን ብላችሁ እንደው ምናልባት የፖሊስን እርዳታ ብትፈልጉ እንኳን ወይ ሮጦ ነው ፖሊስ ሊመጣ የሚችለው ወይ ደግሞ በመኪና ነው። መኪናው ደግሞ ጎማው ሊነፍስ የሚችል ነው። የሞተር የምን የምን ብልሽት ሊገጥመው የሚችል ነው። Technical የሆኑ ችግሮች ይገጥሙታል። ሰው እየሮጠ ቢመጣ እንቅፋት ይመታዋል፣ መንገድ ይጠፋዋል። አያችሁ። ስለዚህ ድረስልን ያላችሁት ሰው ሳይደርስ ምናልባት አስከሬኑ ላይ ሊደርስ ይችላል፣ ሕይወታችሁን ሳይታደግ። በቃ እዚህ ዓለም ላይ ዘገምተኝነት ባህሪያችን ነው። ቀርፋፎች ነን በብዙ መንገድ። ድረሱ በተባልንበት ሰዓትና ልክ ለሰው ሕይወት ድህነት ልንሆን ፈጥነን የምንደርስበት፣ አደጋን የምንገጥምበት፣ የምንቀድምበት ምንም አይነት የተፈጥሮ ችሎታ የለንም። ታዲያ ቅዱስ ገብርኤል ጠቅላላውም ቅዱሳን መላእክት ድረሱልን ብንላቸው፣ አሁን አንዳንድ ሰው እዚህ በዛሬው ዕለት እዚህ ቦታ ላይ እየጠራናቸው ድረሱልን ስንል እዚያ የምድር ጫፍ ላይ ደግሞ እንደው ምናልባት ወደ አሜሪካ ወይም ሌላ የምድር ዳርቻ ላይ ደግሞ ሌላ ሰው ቅዱስ ገብርኤል ሆይ ድረስልኝ ቢል ሁለታችንም ጋር ይደርሳል ወይስ አይደርስም የሚል ጥያቄ ያነሳል። እስኪ እኔ እናንተ ልጠይቃችሁ። አይደለም እዚህ ይቅርና በሰሜን፣ በደቡብ፣ በምዕራብና በምስራቅ ጫፍ ላይ ቅዱስ ገብርኤል ሆይ ድረስልን ብሎ አራቱም ሰዎች በተመሳሳይ ሰዓት ቢጠሩት ይደርሳል ለአራቱስ ወይም ለአንደኛው ነው ቀድሞ የሚደርሰው? እስኪ ንገሩ። አቤት፣ በምን እንዴት ይደርሳል? እሱ ቅዱስ ገብርኤል አንድ ነው ወይስ አራት ነው? አቤት፣ እና እንዴት ለአራት ሰዎች ይደርሳል በተመሳሳይ ሰዓት? ምን አላችሁ? ለምን እንዴት ሊደርስ ይችላል? አራት አይደለም፣ አንድ ፍጡር ነው፣ አንድ መልአክ ነው። በአራቱም አቅጣጫ በተመሳሳይ ሰዓት እኮ ከደረሰ አራት እያደረጋችሁት ነው። አቤት ክርስቲያኖች፣ ይሄ የብዛት ጉዳይ አይደለም። ነገረ መላእክት ላይ ሰፊ ትምህርት የሚፈልግ ነው። ነገር ግን አንዷን አጭር ነገር ልነግራችሁ ፈልጌ ነው። ምናልባት የኛ ዓይን እና የፀሐይን ብርሃን በምሳሌ ብናገር ምሳሌው ሊያስተካክለው ይችል ይሆናል። የኛ ዓይን ውስን ነው ወይስ አይደለም? የኛ የዓይናችን ብርሃን ውስን ነው አይደለም? አቤት። ከፀሐይ ብርሃን ጋር ሲዋሃድ ግን፣ ከፀሐይ ብርሃን ሲዋሃድ ግን ሩቅ እንኳን አሻግሮ ማየት ይችላል። አይችልም? ይችላል። አቤት። እንዴ አሁን እኮ በዚህ ርቀት እንኳን እየተያየን ያለነው ብርሃን ስላለ ነው። ዓይናችን ከብርሃን ጋር ስለተዋሃደ ነው። ዓይናችን ከምን ጋር ስለተዋሃደ? ጨለማ ቢሆንማ እንኳን በዚህ ርቀት ይቅርና እዚያው አጠገብ ሆኜም ላንተያይ እንችላለን። አሁን አሻግረን እንኳን ማየት የምንችለው ከኛ የተወሰነው ብርሃናችን ጋራ ጽንፍ እስከ ጽንፍ የሚደርስ ብርሃን ከዓይናችን ጋር ስለተዋሃደ ነው። በተመሳሳይ መልኩ እግዚአብሔር መለኮታዊ ጥበቡን ያሳረፈባቸው ከቅጽበትም ከጊዜም በእኛ ከሚለካ እኛ ከምንሰፍረው ጊዜ በላይ ፍጥነትን የሰጣቸው ቅዱሳን መላእክት ከመለኮታዊው ብርሃን ጋር የተዋሃዱ ናቸው። ቅዱሳን መላእክት በእኛ ዓይን ይመሰላሉ። የእኛ ዓይን ጠባብ ነው፣ ውስን ነው። ሲኒ እንኳን የማይሞላ ውሃ አርግቶ ነው እያየን ያለ ነው። ታዲያ ይቺ ጠባቧና ትንሿ ዓይናችን ከሰፊው ብርሃን ጋር ስትዋሃድ ሩቅ አሻግራ እንደምታይ እንደምትመለከት ሁሉ ደግሞም የማይታዩ ነገሮችን በአጉሊ መነጽር እየታገዘ ማየት እንደሚችል ሁሉ በርቀት ያሉትንም ማስተዋል እንደሚችል ሁሉ ዛሬ የሰው ዓይን እንደምታውቁት በርቀት ያሉ ነገሮችን ሁሉ አንድ የጠባብ situation room ላይ ሆኖ ሰማይን ሳይቀር መዳሰስ የቻለ ቴክኖሎጂ መጥቷል። ምናልባት የሰው እውቀት ይህን ያህል ከፍ ከፍ ካለ መለኮታዊው ጥበብና ክህሎት ደግሞ ቅዱሳን መላእክት ላይ እንዴት እንደተራቀቀ ማሰብ ምናልባት ምሳሌውን ቀለል ሊያደርገው ይችላል። ቅዱሳን መላእክት የተወሰነ አካል ነው ያላቸው። እንደ እግዚአብሔር በዓለም ሙሉ አይደሉም። አደራ ምናልባት እንዲህ አይነት ትምህርት አንዳንድ ጊዜ መቼም ይሄ ቲክቶክ የማያመጣው መምህር የለም። በጣም ጎበዞች ቤተ ክርስቲያንን የሚገልጡ ታላላቅ ወንድሞች አሉ። በተቃራኒው ደግሞ እንዲሁ ዝም ብሎ ፍቅር ብቻ ኖሯቸው እውቀት የሌላቸው ቤተ ክርስቲያንን የሚወዱ ግን ቤተ ክርስቲያኒቱን የማያውቁ ሰዎችም አሉ። ከዚህ አንጻር ምናልባት ቅዱሳን መላእክትን ያከበርን መስሏቸው ቅዱሳን መላእክት በዓለም ሙሉ ናቸው ብለው የሚያስተምሩ አይደሉም፣ አይደሉም። በዓለም ሙሉ የሚሆነው እግዚአብሔር ብቻ ነው። ማን ብቻ ነው አልኳችሁ? አቤት። ቅዱስ ገብርኤል በዓለም ሙሉ ነው ካልክ ቅዱስ ገብርኤልን አምላክ ነው እያልከው ነው። ይሄ ነው ሌሎቹ የሚዘባበቱብን። ኦርቶዶክሳውያን ቅዱሳን መላእክትን እንደ እግዚአብሔር ያከብራሉ፣ ያመልካሉ እንድንባል የሚያደርገን አንዱ ምናልባትም እናውቃለን የሚሉ ሰዎች ከዚህ ቤተክርስቲያን የመሸሻቸው አንደኛው ነገር ይሄ የግለሰቦች ስህተት የቤተክርስቲያኒቱ ትምህርት እየመሰላቸው ነው። እኛ ቅዱሳን መላእክት በዓለም ሙሉ ናቸው የሚል ትምህርት የለንም። እሙንቱሰ ሶበ ይትፌነው ለመልእክት ይታጥኡ እመካኖሙ፣ እነዚያ ለመልእክት ለአገልግሎት ከአንድ ቦታ ሲላኩ ከስፍራቸው ይታጣሉ፣ በተገለጡበት ቦታም ይገኛሉ። ታዲያ ግን በሁሉም አቅጣጫ እንዴት ይገኛሉ ያላችሁ እንደሆነ ልክ የኛ ዓይን ውስን ነው፣ በጣም ትንሽ ነው። ከብርሃን ጋር ሲዋሃድ ረጅም ርቀቶችን ማየት ጥቃቅን ነገሮችን መመልከት እንደሚችል ሁሉ እነሱ ከመለኮታዊው ብርሃን ጋር የተዋሃዱ ናቸው። ቅዱሳን መላእክትን እግዚአብሔር ስድስት ስድስት ክንፍ ሰጥቷቸው ዮሐንስ በራእዩ ተመልክቷል። ለእያንዳንዱ ስድስት ክንፍ ነበራቸው ይላል። ይሄ ስድስት ክንፍ የአሞራ ክንፍ አይደለም፣ የአውሮፕላን ክንፍ አይደለም። ምንድን ነው ይሄ ያላችሁ እንደሆነ ቃላት የማይገልጠው ፍጥነት ነው። እስኪ አብራችሁ ይበሉ፣ ስድስቱ ክንፍ በሉ። ቃላት የማይገልጠው የቅዱሳን መላእክት የፍጥነታቸው ምልክት ነው። ክንፋቸው እንጂ ቅዱሳን መላእክት ላይ በነገራችን ላይ አቡነ ተክለ ሃይማኖትም ስንት ክንፍ አላቸው? እስኪ ንገሩኝ። ስንት ክንፍ አላቸው? ክንፈ ረድኤት ለመግለጥ ነው ክርስቲያኖ። ይሄ እዚህ ጋር የሚበቅል ክንፍ መቼም እዚህ ውስጥ እንደዛ የሚመስለው ካለ ስህተት ነው። እዚህ ትከሻና ትከሻ ላይ የሚበቅል ክንፍ ያለ እንዳይመስላችሁ። ይሄ እኛ የረድኤትን ክንፍ ፍጥነታቸውን ለመግለጥ ከቦታ ቦታ ቅዱሳን ከበቁ በኋላ የሚንቀሳቀሱበትን ፍጥነት ለመግለጥ ረቂቁን በምን እንገልጠዋለን? ስለዚህ በሚገባን መልኩ ሰዓሊዎች ይስሉታል። ይሄንን ረቂቅ የረድኤት ክንፍ የረድኤት መብረሪያ መንቀሳቀሻ አምላካችን እግዚአብሔር ለቅዱሳኑም ለበቁ ሰዎች ለቅዱሳን መላእክትም ሰጥቷል። ስለዚህ ክንፍ አላቸው ስንል በመጽሐፍ ቅዱስ ክርስቲያኖች ቅዱሳን መላእክት እንዳሞራ ጀፍ ጀፍ እያሉ የሚንቀሳቀሱ እንዳይመስላችሁ፣ ረቂቅ የረድኤት ክንፍ ነው ያላቸው። ስለዚህ በዚህ በፍጥነት በዚህ ክንፋቸው ሲፈጥኑ፣ በረቂቁ ክንፋቸው ሲፈጥኑ እኛ የምንለካው ሰዓት አይገድባቸውም። እኛ መጨረሻችን በቤተ ክርስቲያን አቆጣጠር ዓለም የማይቆጥረው ቁጥር ሳድሲት ይመስለኛል። መጋቤ ሐዲስ እንግዲህ ባህረ ሐሳብ ሲያወጡ ሰምታችኋል ይሆናል። በዚህ በዘመን መለወጫ አየህ ሳድሲት የሚባል የድቃቂ ድቃቂ ጊዜ ማለት ነው። ምናልባት በዓለሙ ሂሳብ ሲሰራ በጣም የሚያስገርም የጊዜ ስሌት ነው። ከዚህ እንኳን የቀደመ ፍጥነት ነው ያላቸው። ስለዚህ ምናልባት ለእኛ ተመሳሳይ ጊዜ ይመስለናል፣ ግን ለነሱ በተለያየ ጊዜ ይመጣሉ። ያንን ልዩነት አሁን የኛ አይምሮ አያውቀውም። ምስራቁ ላይ፣ ምዕራቡ ላይ፣ ሰሜኑ ላይ፣ ደቡቡ ላይ በተመሳሳይ ሰዓት ድረሱልኝ ድረስልኝ ብሎ ቅዱስ ገብርኤልን የሚጠይቅ ሰው ለፍጡሩ ለሰውየው ለግለሰቧ ወይም ለሰውየው አዎ ተመሳሳይ ሰዓት ይመስላል፣ ግን አይደለም። ቅጽበቱን ነው እኛ የማናውቀው። ያችን የሰዓት ሽርፍራፊ ነው እኛ የማናውቃት። ልክ እሳቱ ውስጥ እንደመጣው ማለት ነው። እሳቱ ውስጥ አሁን ገብተዋል፣ ወዲያው ይቃጠላሉ ነው የምንለው። ወዲያው ነው የምንለው። በቃ የኛ የጊዜ መጨረሻችን ቅጽበት፣ ወዲያው መሞት ነው፣ ወዲያው መቃጠል ነው፣ ወዲያው ነፍስ ከስጋ መለየት ነው። ግን ደግሞ ወዲያው ቀርፋፋ ነው ራሱ። ቅጽበት የምንለው ራሱ ቀርፋፋ ነው በመላእክት ፍጥነት ሲሰላ። ለዚህ ነው ከሰማይ እየበረረ የመጣው መልአክ ቅዱስ ገብርኤል እዚያ ጠርሴስ በተባለ ምድር ላይ የእሳት ባህር ውስጥ የገቡ እናትና ልጁን እዚያ እሳት ውስጥ ከገቡ በኋላ ያንን እሳት በበትሩ ሲነካው ቀዝቃዛ ሆኖ መቅደስ ሆኖ ያመሰገኑበት ቅጽበትን እንኳን የሚቀድም ፍጥነት ስላላቸው ነው። ወዲያው የምንለውን የጊዜ መለኪያ እንኳን የሚቀድም ፍጥነት ስላላቸው ነው። ክርስቲያኖች፣ ሌላም አንድ ስህተት አርመን ትምህርታችንን እንቋጭ። ብዙ ጊዜ ስለ ቅዱሳን መላእክት ስናገር ይህንን ስህተት አርሞ መሄድ ደስ ይለኛል። ብዙዎቻችሁ እርግጠኛ ነኝ በቅዳሴ ጊዜ ለምን እንደማንንቀሳቀስ ታውቃላችሁ። ታውቃላችሁ አይደል? አዎ፣ እንደ ሻሽ ተነጥፈው እንደ ግንድ ተረብርበው እንደ ቅጠል ረግፈው ቅዱሳን መላእክት ቅዳሴውን ምን ይላሉ? ያስቀድሳሉ። ድምጻችሁ ግን ይሰማ። ቅዳሴውን ምን ይላሉ? ያስቀድሳሉ። ታዲያ እኛ በቅዳሴ ጊዜ የማንንቀሳቀሰው ቅዱሳን መላእክትን ምን እንዳንል ነው? አቤት። አሁን ይህንን እርግጠኛ ነኝ ከዚህ በፊት ተምራችሁታል። እርግጠኛ እኔ ስለ ቅዱሳን መላእክት ከተናገርኩ ይህን ሳልናገር አልቀርም። አሁን የምታስታውሱ ሰዎችም ትኖሩ ይሆናል። ግን እስኪ አስቡት። ቅዱሳን መላእክት ከነፋስ እንኳን ይረቃሉ። ቅዱሳን መላእክት ከምን ይረቃሉ አልኳችሁ? አሁን እናንተ ከዚህ ስትወጡ ተው ተብሎ አባቶቻችን አሰናብተው ስትወጡ የምታስቀድሱ ማስቀድሳችሁ ስትወጡ ይሄ ሁሉ ሕዝብ በዚህ ግቢ ውስጥ ነፋስ አለ፣ ያው ታውቃላችሁ፣ ነፋስ አለ። ይሄ ሁሉ ሕዝብ ሲሄድ ወደ ቤቱ ነፋሱን እየረገጠው ነው የሚሄድ ወይስ አይረግጠውም? ንገሩኛ። አይ ይሄ ምስክርነት ነው በነገራችን ላይ እየጠየኳችሁ ያለሁት እንጂ አሁን እውቀታችሁን እየለካን አይደለም፣ እምነታችሁን ነው እኛ የምንለካው። ይህ እውቀታችሁ እውቀት አያጸድቅም፣ ግን እዚህ እውቀት ውስጥ እምነት አለ። ስለዚህ እምነታችንን ነው እያስተካከልን ያለ ነው። ነፋሱን እየረገጥነው ነው የምንሄድ ወይስ እንደው አንረግጠው? ምን ነው ዝም አላችሁ? ታቅቦ አደረጋችሁት። ፓርላማ አይደል፣ እንደ ልባችሁ ተናገሩ እንጂ ብትሳሳቱም ባትሳሳቱም ነጥብ የሚቆጥር የለ። እዚህ ነፋስ እየረገጥን ነው ወይ የምንሄደው አልኳችሁ። አቤት እኮ ነፋስ አይረገጥም፣ ነፋሱን አንረግጠውም። እና በዚያው እስኪ ከነፋስና ከመላእክት ማን የሚረቅ ይመስላችኋል? እና አሁን ይሄ እንዲያውም ከቅዱሳን መላእክት ርቀት አንጻር ክርስቲያኖች ከቅዱሳን መላእክት ርቀት አንጻር ይሄ ግዙፍ ነው። ነፋሱ ግንድ በሉት፣ ቢያንስ እኛ እንኳን እንነካዋል፣ ሲነካን ይታወቀናል። እና ታዲያ ነፋስ መርገጥ የማይችለው ያንተ ጫማ ቅዱስ ሚካኤልን ገብርኤልን የሚረግጥ ይመስላል? እንኳን ቅዱሳን መላእክትን ነፋስ መርገጥ አንችልም እኛ ክርስቲያኖች። ታዲያ በቅዳሴ ጊዜ ለምንድን ነው መንቀሳቀስ የማይቻል ያላችሁ እንደሆነ ቅዱሳን መላእክትን ስለምንረግጣቸው ሳይሆን ስለ ስጋው ደሙ ክብር ነው፣ ስለ ጸሎተ ቅዳሴው ክብር ነው፣ ስለ ቃሉ ክብር ነው እንጂ ቅዱስ ገብርኤል፣ ቅዱስ ሚካኤል ወይም ቅዱሳን መላእክት መረገጥ የሚችሉ መነካት የሚችሉ አይደለም። ይገርማችኋል፣ እኛ አለመርገጥ እርስ በእርስ እንኳን መነካካት አይችሉም። አንድ ግዕዝ ቃል እስኪ አብራችሁ ይበሉ። ወየሐልፍ በሉ እስኪ። አሃዱ ዲበ ካልኡ። እስኪ ምን አልኳችሁ? ባጭሩ አንዱ መልአክ በአንዱ መልአክ ውስጥ ማለፍ ይችላል ማለት ነው። እንኳን እኛ ልንነካቸው እርስ በእርስ እንኳን የማይነካኩ አስገራሚ ፍጥረቶች ናቸው። ለዚያ ነው በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በተመሳሳይ ሰዓት አድኑኝ ተብለው አንድ መልአክ ሲጠራ ወዲያው ይደርሳሉ የምንለው ወዲያው የምንለው ለእኛ ነው፣ ለእነሱ ግን ይለያያል። አሁን አስደናቂነታቸው የሚገርም ነው ብዬ ነው ይህን የምነግራችሁ፣ እንድትደነቁበት ነው ይህን የምነግራችሁ። አንዱ በአንዱ ላይ እንኳን ማለፍ መረማመድ እስኪችሉ ድረስ እርስ በእርስ የማይነካኩ አስገራሚ ፍጥረታት ናቸው። አያችሁት? ከአይምሮ በላይ ነው። በቅዱስ ገብርኤል ውስጥ ቅዱስ ሚካኤል እንዴት ሊያልፍ ይችላል? አስደናቂ ነገር ነው ክርስቲያኖች። ይሄ አስደናቂ ፍጥረታቸው ነው በሁሉም ቦታ ሙሉ የሚመስሉ የሚያደርጋቸው።
በተመሳሳይ ሰዓት ማዳናቸው ነው በእኛ የሰዓት አቆጣጠር ሁሉን ድንቅ የሚያደርገው። ስለዚህ የተወደዳችሁ ክርስቲያኖች፣ እኛ ጻድቅ ቅዱሳን መላእክትን የምንረግጣቸው አይደሉም፣ አይነኩም። እንኳን እኛ ልንነካቸው እርስ በእርስ እንኳን አይነካኩም። ይሄንን አይደለሁም፣ ምናልባት እንደው እየተፈላሰፍኩ እንዳይመስላችሁ፣ ቅዱስ ዮሐንስ አፈወርቅ ነው ይሄንን አሁን ያልኳት እርስ በርስ እንኳን አይነካኩም የሚለውን ቃል የሚናገረው። ታዲያ ይሄ መልአክ፣ ይሄ ፈጣን ተራዳይ መልአክ ከብርሃን ፈጥኖ ከነፋስ ቀድሞ ጠርሴስ ሀገር ላይ ያንን እሳት ካጠፋ በኋላ ምን ተከሰተ? የመጨረሻው ነጥባችን ይሄ ነው። የዛሬውም ትልቁ አንደኛው መልእክት ይሄ ነው። እሳቱ ቀዘቀዘ፣ ውሃውም በረዶ ሆነ። ቅድስት ኢየሉጣ እና ቅዱስ ቂርቆስ አምላካቸውን እግዚአብሔርን በማመስገን ላይ ሳሉ እኛ ሃይማኖታችንን ስንለውጥ አንለውጥም ያሉ እነዚህ አክራሪዎች መከራ ሲቀበሉ እስኪናያቸው ብለው ሊያሾፉ ሊዘባበቱ የመጡ ክርስቲያኖች ነበሩ። በጣም ብዙ ክርስቲያኖች፣ ሃይማኖታቸውን የቀየሩ ክርስቲያኖች እነሱ ነበሩ። ለመግደል የተዘጋጁ ብዙ ወታደሮች ነበሩ። እና እነዚህ ወታደሮች፣ እነዚያ የካዱ ክርስቲያኖች ተሰብስበው ሰው በፈላ ውሃ ሲጣል ምን ይመስላል፣ እንዴት ይሞታል ብለው በክርስቲያኖች ስቃይ ላይ ለማሾፍ ለመቀለድ የተሰበሰቡ አህዛብና የካዱ ክርስቲያኖች ተሰብስበው በዚያ ስፍራ ባሉበት ሰዓት ያው እንዳልኳችሁ ውሃው ቀዘቀዘ። መልአኩ ቅዱስ ገብርኤል እነዚህን እናትና ልጅ ከመከራ አዳነ። እናትና ልጁ እዚያ ስፍራ ላይ ሆነው እግዚአብሔርን ሲያመሰግኑ መጀመሪያ ሰይፋቸውን ጥለው እኔም እንደ ቂርቆስ ክርስቲያን ነኝ በማለት ሰይፋቸውን እየወረወሩ ወደ ንጉሱ የሄዱት የንጉሱ ገዳይ ወታደሮች ናቸው። ዛሬ በነ ቅድስት ኢየሉጣና በቅዱስ ቂርቆስ ሃይማኖት አምነው እኛም ክርስቲያኖች ነን ብለው ብዙ ወታደሮች በሰማዕትነት ያረፉበት ጊዜ ነው። ክብር ምስጋና ለዚህ አምላክ ለዚህ ጌታ ይሁንልን። ይህንን ቅዱስ ያሬድ ኢትዮጵያዊው ሊቅ እንዲህ ብሎ ይመሰክረዋል። በዛሬው ዕለት እንዲህ አለ። ወበጸሎቱ ለቅዱስ ቂርቆስ ወፅአ ማይ እምውስተ ጽርት ወኮነ ጥምቀተ ለአግብርተ እግዚአብሔር። በቅዱስ ቂርቆስ ጸሎት የፈላው ውሃ ከጋኑ ወጣ። ወጣና እኛም እንደ ቂርቆስ ክርስቲያኖች ነን፣ እኛም እንደ ኢየሉጣ ክርስቲያኖች ነን ብለው በድፍረት ንጉሥ የላካቸው ገዳዮች ሲናገሩ ያ ውሃ ወደ እነሱ ፈሰሰና ሊገድል የፈላው ውሃ፣ እሳት የነደደበት ውሃ፣ እናትና ልጅ ሊያቃጥል ሊያጠፋ ብዙ እሳት የነደደበት ውሃ የክርስቲያኖች መዳኛ፣ የአረመኔዎች መጠመቂያ፣ የወታደሮች መጠመቂያ ሆነና ወታደሮችም የካዱ ክርስቲያኖችም እንደገና ተጠምቀውበት ልጅነት ያገኙበት መዳኛ ሆነ ነው የሚለው። ይሄ ነው የዛሬው በዓል ክርስቲያኖች። ከሞት መድኃኒት የሰራ ቅዱስ ገብርኤል ክብር ምስጋና ለስሙ ይሁን፣ እናመሰግነዋለን። ከሞት ለሞት ተብሎ ከተጣደ ውሃ፣ ለሞት ተብሎ ከነደደ እንጨት መድኃኒት መጣ። ያንን በተአምር መጠመቂያ ውሃ አደረገው ነው የሚለን ቅዱስ ያሬድ ኢትዮጵያዊ ሊቅ። ክርስቲያኖች ዛሬ እንግዲህ ቅዱስ ቂርቆስን፣ ቅድስት ኢየሉጣን፣ ቅዱስ ገብርኤልን ስናከብር ይሄ ነው። ምናልባት የመጨረሻ ጥቅስ የምነግራችሁ ኦርቶዶክስ ቤተክርስቲያን፣ ኦርቶዶክሳዊት ቤተክርስቲያን ቅዱስ ገብርኤል ቅዱስ ሚካኤል እያለች፣ ቅዱስ ገብርኤል ቅዱስ ሚካኤል ተክለ ሃይማኖት ማርያም አርሴማ እያለች ክርስቶስን በቅዱሳን ጋረደችው የሚል ክስ አለ። ለእሱ አንድ ጥቅስ ብቻ ልናገር፣ ሌላ ነገር ሳያስፈልግ። የዮሐንስ ራእይ ምዕራፍ 18፣ እስኪ አብራችሁኝ ቃሉን በሉ። ምድርም በሉ እስኪ ከመልአኩ ክብር የተነሳ፣ ግን በጣም ቀዝቅዛችኋል። እስኪ ምስክርነት ነው ይሄና፣ እስኪ አብራችሁ በሉ። ከመልአኩ ክብር የተነሳ በሉ ምድር በራች። ከመልአኩ ክብር የተነሳ ምድር ምን ሆነች አለ? አስተውሉት። ምድርን ፕላኔቷን ሊያበራ የሚችል መልአክ አለ እና ምድር በራች ማለት ቅዱሳን መላእክት ብሩሃን ናቸው፣ የዓለም ብርሃን ናቸው። ከመልአኩ ክብር የተነሳ ምድር በራች አለ። ታዲያ የዚህ ዓለም ሰዎች፣ የቤተ ክርስቲያን ጠላቶች፣ የቅዱሳን መላእክት ክብር የሌላቸው ሰዎች በቅዱሳን መላእክት ብዙ ቅዱሳን መላእክትን እያከበረች ኦርቶዶክስ ብዙ ጻድቃን ሰማዕታትን እያከበረች ክርስቶስን ጋረደችው ነው የሚሉ።
እግዚአብሔርን ረሳችሁ ነው የሚሉ ክርስቲያኖች። ምድርን የሚያበራ ኃይል ያላቸው ቅዱሳን መላእክት ብርሃን ናቸው። ብርሃን ይጋርዳል ወይስ ይገልጣል? ወይ መስክሩ። የሚጋርድ ከሆነ አላውቅም። በእርግጥ አንድ photophobia የሚባል በሽታ አለ፣ ሐኪሞች የሚናገሩት ብርሃንን የሚያስፈራ ማለት ነው። አንድ ሰው ጨለማ ውስጥ ቆይቶ አይታችኋል። ብርሃን ሲያይ ወዲያው አይኑ ትክክል ነው? አቤት። እነዚህ ሰዎች ብርሃን የተባሉ ቅዱሳን መላእክትን አያውቋቸው። ምድርን ሊያበራ የሚችል መለኮታዊ ጸጋ ያላቸው ቅዱሳን መላእክት ብርሃን ከሆኑ፣ ምድርን የማብራት ጸጋ ካላቸው፣ ክርስቲያኖች ብርሃን ይገልጣል እንጂ አይጋርድም። ክርስቶስን የሚጋርድ መልአክ የለም። ክርስቶስን የሚጋርድ ጻድቅ የለም፣ ሰማዕት የለም። እንዲያውም ብርሃን ናቸውና ክርስቶስን ይገልጣሉ፣ ክርስቶስን ያሳያሉ፣ ወደ ክርስቶስ ያደርሳሉ እንጂ ቅዱሳን መላእክት ብርሃን ሆነው ምድርን የማብራት ጸጋና ኃይል ኖሯቸው እንዴት ነው ክርስቶስን የሚጋርዱት ክርስቲያኖች? እኛ ግን በቅዱስ ገብርኤል ጥበቃ፣ በቅዱስ ገብርኤል አማላጅነት ክርስቶስን እናየዋለን እንጂ የመልአኩ ብርሃን አይጋርደንም። ወይ ትራኮማ ወይ ቅድም ያልኳችሁ photophobia ሲኖር ሰዎች ብርሃን ሊጋርዳቸው ይችላል። ብርሃን እንዲያውም በጨለማ እያዩ በብርሃን ሊታወሩ ይችላሉ። ትልቅ በሽታ ነው። ቅዱሳን የዓለም ብርሃን ናቸው። ቅዱሳን የዓለም ምኖች ናቸው አልኳችሁ? ከክብሩ የተነሳ ምድር በራች ማለት የዓለም ብርሃን ስለሆኑ ነው። ብርሃን ደግሞ ይገልጣል እንጂ አይጋርድም። እኛ በጻድቃን በሰማዕታት ዛሬ ባከበርናቸው በቅድስት ኢየሉጣ፣ በቅዱስ ቂርቆስ፣ በቅዱስ ገብርኤል የሚታየን ተገልጦ የሚበራልን እዚያ በሰራው ስራ የበለጠ የምናከብረው አምላክ እንጂ ያለን ቅዱሳን የሚጋርዱት አምላክ የለንም። ብርሃን አይጋርድምና የማይጋረድ ብርሃን የሰጠን በጻድቃን በሰማዕታት በቅዱሳን መላእክት ጠባቂነት የሚያኖረን በቀራንዮ ላይ የታዩ መላእክቱን ለእኛ እያዘዘ ዛሬም ዛሬም እንደ ሀገር ከሚነድብን የጦርነት እሳት ያድነን ዘንድ ቅዱስ ገብርኤል ወደ ሀገራችን ይምጣልን። መቼም ያንን እሳት ቅዱስ ገብርኤል በበትሩ በነካው ጊዜ ጠፍቷል፣ ቀዝቅዟል። ዛሬ በሀገራችን ምናልባት ቅጠል የማያጠፋው እሳት አለ፣ ውሃ የማያጠፋው እሳት አለ፣ ደግሞም ኬሚካል እንኳን የማያጠፋው እሳት አለ። ከአንደበት የወጣ እሳት፣ ከሰዎች የመጣ እሳት፣ ከአንደበት ከጥላቻ የመጣ እሳት። ይህንን እሳት የትኛው አፈር የትኛው ቅጠል ሊያጠፋው ይችላል? ቅዱስ ገብርኤል የእሱን በትር ይዞ መጥቶ እንደ ሀገር ሀገርን የሚያነድ እሳት፣ እንደ ሕዝብ ሕዝብን የሚጎዳ፣ ሕዝብን የሚያጎሳቁል የሚያሳድደው የጥላቻ እሳት ቀዝቅዞ ሀገራችን ስመ እግዚአብሔር በክብር የሚጠራባት በፍቅር የምንኖርባት ያልሆነች ሀገር ትኖረን ዘንድ ቅዱስ ገብርኤል ሀገራችንን ይህችን የእሳት ምድጃ የሆነች ሀገር እንደ ስሟ ገነት ያድርግልን። ስብሐት ለእግዚአብሔር።